ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እንገራችሁ። ፋኖ ዘመነ ካሴን ለመግደል ሲቪል የለበሱ የሪፐብሊካን ጋርድና አየር ወለዶች እንዲሰማሩ ትዕዛዝ መተላለፉ ተሰምቷል። በፌዴራል መንግስቱ እንደሚፈለግ የሚነገረው ፋኖ ዘመነ ካሴ በአደባባይ መታየት ካቆመ ብዙ ጊዜ አስቆጥሯል። መንግስትን በግልጽ በአደባባይ የሚተቸው ዘመነ አሁን ልዩ ኮማንዶ በተባሉ ኃይሎች እየተፈለገና እርምጃ ሊወሰድበት መሆኑ ተሰምቷል። ተጨማሪ መረጃውን እናስደምጣችኋለን። አቶ ወርቁ አይተነው 1 ቢሊዮን ዶላር ሊያወጣ መሆኑ ተሰምቷል። በዘይት ምርት ላይ የተሰማራው ባለሀብቱ በተለያዩ መስኮች ላይ ኢንቨስት እንደሚያደርግም ይታወቃል። አሁን ደግሞ አዲስ ለሚሰማራበት ኢንቨስትመንት 1 ቢሊዮን ዶላር መድቧል ተብሏል። በአፋርና ሶማሌ ክልል ድንበር ግጭት ማገርሸቱ ተሰማ። ከ700 በላይ ሰዎችም ያሉበት አልታወቀም ተብሏል። እነዚህንና ሌሎችም መረጃዎችን ይዘናል። አብራችሁን በመቆየት በዝርዝር እንድታደምጡ እንጋብዛችኋለን። ፋኖ ዘመነ ካሴን ለመግደል ሲቪል የለበሱ የሪፐብሊካን ጋርድና አየር ወለዶች እንዲሰማሩ ትዕዛዝ መተላለፉ ተሰምቷል። የተወሰኑ የብሔራዊ ደህንነት፣ የፌዴራል ፖሊስ አመራሮችና ጥቂት ከፍተኛ የመንግስት ባለስልጣናት ፋኖ ዘመነ ካሴን በተመለከተ ነሐሴ 11 ቀን 2014 ዝግ ሚስጥራዊ ስብሰባ ማካሄዳቸው ተሰምቷል። በዚህ ሚስጥራዊ ስብሰባም ፋኖ ዘመነ ካሴን ለመያዝ ወይም ለመግደል ይጠቅማሉ በተባሉ ስልቶች ዙሪያ ውይይት ከተደረገ በኋላ የሪፐብሊካን ጋርድ አባላትና አየር ወለዶች ኦፕሬሽኑን በጥብቅ ዲሲፕሊን ሲቪል በመልበስ እንዲወጡት ትዕዛዝ ተላልፏል ተብሏል። በተጨማሪም የአማራ ክልል የጸጥታ መዋቅር ይህንን ተልዕኮ ለመፈጸም በተጠንቀቅ እንዲቆም ትዕዛዝ የተላለፈ ሲሆን በተጨማሪም ኃይል ወደ አካባቢው ተልኳል ሲል አሻራ ሚዲያን ጠቅሶ መረጃ.com ዘግቧል። አቶ ወርቁ አይተነው የ1 ቢሊዮን ዶላር ፋብሪካ ሊገነባ መሆኑ ተሰማ። አቶ ወርቁ አይተነው የሚያስገነባው ፋብሪካ 1 ቢሊዮን ዶላር የሚፈጅ ሲሆን ትኩረቱም በሲሚንቶ ምርት ላይ መሆኑ ተነግሯል። ይህም ባለሀብቱ እስካሁን ከተሰማራባቸው የኢንቨስትመንት ዘርፎች ውስጥ ከፍተኛው ይሆናል። አቶ ወርቁ ባለፈው ዓመት ካስመረቀው 5 ቢሊዮን ብር ካወጣበት የምግብ ዘይት ፋብሪካ በኋላ ይህ ከፍተኛው ኢንቨስትመንት ይሆናል ሲል ሪፖርተር አስነብቧል። ባለፈው ወደ ስራ የገባው አህዱ ባንክ ላይም አቶ ወርቁ ትልቅ ድርሻ እንዳለው ተሰምቶ ነበር። ባልደራስ ወሰን ማካለሉ ጠብ ጠማቂነትና ሕገ ወጥ ነው ሲል ተቃወመ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባና ኦሮሚያ ክልል አስተዳደራዊ ወሰን በአሁኑ ወቅት ማካለል ጠብ ጠማቂነት ነው በማለት አዲስ ባወጣው መግለጫ ኮንኗል። አስተዳደራዊ ወሰኑ መካለል ያለበት የፌዴራል ስርዓትና የህገ መንግስት ማሻሻያ ከተደረገ በኋላ ሊሆን ይገባ እንደነበር ፓርቲው አስታውቋል። በቅርቡ በኦሮሚያ ክልልና በአዲስ አበባ ከተማ መካከል የተካለለው ወሰን ህገወጥ፣ ህዝብ ያልመከረበትና ቅቡልነት የሌለው ነው ሲልም አክለዋል። በሶማሌና አፋር ክልሎች መካከል በተከሰተ ግጭት 700 ሰዎች የደረሱበት አልታወቀም ተባለም። በሶማሌና በአፋር ክልሎች መካከል ዳግም ባገረሸ ግጭት 700 አካባቢ የሚሆኑ የሶማሌ ክልል ተወላጆች የደረሱበት እንደማይታወቅ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ለአዲስ ማለዳ ገልጿል። ሰሞኑን በነበረውና ዳግም ባገረሸው ግጭት በመቶዎች የሚቆጠሩ የሶማሌ ክልል ነዋሪዎች በአፋር ክልል አስተዳደር ሚሊሻዎች መገደላቸውን የኦጋዴን ብሔራዊ ነጻነት ግንባር ፓርቲ አባል አህመድ መሐመድ ለአዲስ ማለዳ ተናግረዋል። የፓርቲው አባል በተናገሩት መሰረት በስፍራው የሚያጠና አካል ባለመኖሩ የሟቾችን ትክክለኛ ቁጥር በትክክል ማወቅ ባይቻልም 700 የሚደርሱ ሰዎች እንደሞቱ ይታመናል ብለዋል። በተያያዘም የሟቾችን ቁጥር የሚያጣራ አካል ስለሌለ ትክክለኛ ቁጥር 700 ነው ብለን መወሰን ባንችልም ተገድለው ይሁኑ ታፍነው ይሁን ማወቅ በማይቻልበት ሁኔታ ላይ ነው ያለነው። እስከ 700 የሚደርሱ ሰዎች ግን የሉም ብለዋል። ጥቃቱን የፈጸሙት የአፋር ክልል ልዩ ኃይልና ሚሊሻዎች መሆናቸውን የጠቆሙት አህመድ ግድያው የተፈጸመው ሁንዲፍቱ፣ አደይቱ፣ ገርባኢሴ እንዲሁም ስማቸውን አላስታውስም ባሏቸው ሌሎች ስፍራዎች ነው። በመሆኑም የፓርቲው አባል የሟቾች ቁጥር ከ700 ሊያንስ ወይም ሊጨምር እንደሚችል ጠቅሰዋል። የአፋር ሕዝብ ዴሞክራሲያዊ ፓርቲ ሊቀመንበር መሐመድ ዳውድ በበኩላቸው በሶማሌ ክልል ሕዝብ ላይ ምንም አይነት ግድያ እንዳልተፈጸመ ተናግረዋል። የባቡር ፕሮጀክቱ በመንግስት የጸጥታ ኃይሎች ዋና ተባባሪነት ከፍተኛ ዝርፊያ እየተፈጸመበት ነው ተባለም። ተቋርጦ የቆየው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመንግስት የጸጥታ ኃይሎች ዋና ተባባሪነት ከፍተኛ ዝርፊያ እየተፈጸመበት መሆኑን የዓይን እማኞች ለአዲስ ማለዳ ተናግረዋል። ዝርፊያውን በዋናነት የሚፈጽሙ ፕሮጀክቱን ለመጠበቅ የተመደቡት የአፋር ክልል ልዩ ኃይሎች መሆናቸውን የተናገሩ ሲሆን የህወሓት ኃይሎች ከአካባቢው ከወጡበት ጊዜ አንስቶ እስካሁን ቆሞ አያውቅም ነው ያሉት።
ነዋሪዎቹ አክለውም በተለይም የሸዋሮቢት መጋዘን በጣም ትልቅና የተለያዩ ቁሳቁሶች የተከማቹበት ቢሆንም አብዛኛው ቁሳቁስ ተዘርፎ አልቋል። የቀረውንም ሰሞኑን በከፍተኛ ሁኔታ እያወጡ እየሸጡት ነው ብለዋል። በዚህ ዝርፊያ ብዙ ሰው ሚሊዮነር ሆኗል። ከዚህ ሄዶ አዲስ አበባ የሚሸጥ አንድ ሲኖትራክ የሞላ መዳብ እስከ 100 ሚሊዮን ብር ነው የሚሸጠው። ይህ ሲሆን ከወረዳ ጀምሮ እስከ ላይ ያሉ አካላት አያውቁም አይባልም ብለዋል። ህዝቡ ሊያልቅ የደረሰ ፕሮጀክት ለምን እንደዚህ ይሆናል? ህግ የለም ወይ እያለ እያማረረ ነው ያለው። መንግስት ለምን ዝም እንዳለ ግራ ያጋባል ሲሉም ይገልጻሉ። የአዋሽ ኮምቦልቻ ሀራ ገበያ ባቡር ፕሮጀክት 1.7 ቢሊዮን ዶላር ተመድቦለት በቱርኩ የስራ ተቋራጭ ሲሰራ ከቆየ በኋላ ስራ ተቋራጩ በጦርነት በደረሰበት ውድመት የስራ ውሉን አቋርጦ ወደ ሀገሩ መመለሱና ተመልሶ ወደ ስራ እንዲገባ ድርድር እየተደረገ መሆኑ ተሰምቶ ነበር። የአልሸባብ ታጣቂዎች ትናንት ምሽት በሞቃዲሾ የመንግስት ባለስልጣናት የሚያዘወትሩትን አያት ሆቴል በኃይል እንደተቆጣጠሩ የሀገሪቱ የዜና ምንጮች ዘግበዋል። ታጣቂዎቹ ሆቴሉን ሰብረው ከመግባታቸው በፊት በአቅራቢያው መኪና ላይ የተጠመዱ ፈንጂዎችን አፈንድተዋል። ከቁስለኞች መካከል የሞቃዲሾ ደህንነት ኃላፊ ይገኙበታል ተብሏል። የመንግስት ጸጥታ ኃይሎች በርካታ ቁስለኞችንና ህጻናትን ከሆቴሉ አስወጥተዋል ተብሏል። ሆቴሉን የተቆጣጠሩት ታጣቂዎች ብዛት ባይታወቅም እስካሁን የሟቾች ቁጥር ከ10 በላይ መሆኑ ታውቋል። አዲሱ የሶማሊያ ፕሬዝደንት መሐመድ ስልጣን ከያዙ ወዲህ ይህ ከባዱ ጥቃት ነው። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ የሚገኙ ከ2000 በላይ ተፈናቃዮች ለእኛ የተላከው ሰብአዊ ድጋፍ ተላልፎ ለጉሙዝ ብሔረሰብ አባላት ተሰጥቶብናል ሲሉ ቅሬታቸውን አሰሙ። በድባጤ ወረዳ በመጠለያ ጣቢያ ተጠልለው ያሉ ከ2000 በላይ ዜጎች ለ10 ወራት ያህል በተለያዩ ምክንያቶች የሰብአዊ ድጋፍ ወደ ክልሉ አልገባም በማለት የክልሉ መንግስት ምንም አይነት ድጋፍ አላደረገልንም ብለዋል። በእነዚህ ወራት የሰብአዊ ድጋፍ ወደ ክልሉ የገባበት ሂደት እንዳለ ያስታወሱት ቅሬታ አቅራቢዎቹ በተደጋጋሚ ቅሬታቸውን ወደ ጎን በመተው ለእነሱ መደረግ የነበረበትን የሰብአዊ ድጋፍ ተላልፎ በወረዳው በጫካ ውስጥ መጠለያ ሰርተው ለሚኖሩ የጉሙዝ ብሔረሰብ አባል ተብለው ለሚጠሩ ጎሳዎች የድባጤ ወረዳ አስተዳደር መስጠቱን ተናግረዋል። እነዚህ ተፈናቃይ ዜጎች በጸጥታ ችግር ከተለያዩ ቦታዎች ተፈናቅለው በአማራ ክልል ምዕራብ ጎጃም ቻግኒ ከተማ ከ4000 በላይ የነበሩ ሲሆን ከነሐሴ 2013 ወደ ቤንሻንጉል ጉሙዝ እንደተመለሱና ከዚህ ውስጥ ከ2000 ያላነሱ ዜጎች በመተከል ዞን ድባጤ ወረዳ በመጠለያ ጣቢያ ተጠልለው የሚገኙ ናቸው። ተፈናቃዮቹ ለአዲስ ማለዳ እንደገለጹት በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በሸራ መጠለያ ተሰርቶላቸው መኖር ከጀመሩ 10 ወራትን እንዳስቆጠሩ ተናግረዋል። በ10 ወራት ውስጥ የሰብአዊ ድጋፍ እንዲደረግላቸው ጉዳዩ ለሚመለከተው የመንግስት አካል ተደጋጋሚ ቅሬታ ባቀረቡበት ወቅት በጸጥታ ችግርና በትራንስፖርት እጥረት ሳቢያ የሰብአዊ ድጋፍ ወደ ክልሉ እንዳልገባላቸው የሚያስረዳ ምላሽ እንደሚሰጣቸው አስረድተዋል። ይህ ምላሽ ከእውነታ የራቀ እንደሆነ የሰብአዊ ድጋፉም ወደ ክልሉ ከመግባት ባለፈ ለሌላ ወገን ተላልፎ የሚሰጥበት ሂደት እንዳለ የጠቆሙ ተፈናቃዮች ይህ አይነቱ አሰራር ተገቢነትና ኃላፊነት የጎደለው በመሆኑ ይታወቅልን ብለዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።